Till I get.
ሰላም ሰላም ውድ የ YouTube ተከታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ መጥቼላችኋለሁ ማለት ነው። ሰሞኑን ጠፍቻለሁ። ያው ረመዳንም ነው ኢድም ስለነበረ ለዛ ነው የጠፋሁት እላችኋለሁ። ዛሬ ብቅ ብዬላችኋለሁ። ክፍል 3ን ልብ አንጠልጣይ ልብ ወለድ የፍቅር ታሪክን ይዤላችሁ መጥቻለሁ። እንደ ቀልድ እንዳታዩት፣ በጣም አሪፍ ትምህርት አለው፣ እንማርበት እላችኋለሁ። ቀጥታ ወደ እሱ ወስዳችኋለሁ። ልብ አንጠልጣይ ልብ ወለድ የፍቅር ታሪክ ክፍል 3። ከሚኪያስ ባህሪዎች በጣም ነው የሚገርመኝ mood የሚፈበርከው ሲከለከሉ ከሰማቸው ነገሮች ውስጥ መሆኑ ነው። ገና እንደተገናኘን እስካሁን በቺኮች ጉዳይ ላይ የሌለ ተበልተናል፣ ጥቅም የሌለው ስራ ነበር የሰራነው አለኝ። ደግሞ ማን አባቱ ፍቅረኛ መያዝ መጥፎ ነው ብሎት ይሆን? በግርምት እያየሁት እና ሄለንን ልትተዋት ነው አልኩት። ሄለን የሚኪ ፍቅረኛ ነች፣ ለምንድን ነው የምተዋት አለኝ። ግራ እየተጋባሁ እና ምንድን ነው የምታወራው አልኩት። ሚኪ ተረጋግቶ ማስረዳት ጀመረ። ይኸውልህ ሀቢቢ፣ እኛ እዚህ የትምህርት ቤት ሴቶችን ስናሯሩጥ በጣም ብዙ ገንዘብ አምልጦናል። ማታ እኮ ነው የገባኝ። የጎረቤታችን የጋሽ አክሊሉ ልጅ አረብ ሀገር ልትሄድ አያቴ ሲመክሩ አሰማሁ። ምን አሉ መሰለህ? እዛ አረብ ሀገር ያሉ ሴቶች እዚህ ቁጭ ብለው እያባበሉ የሚበሉ አመዳም ልጆች አሉ እና ብርሽን ለማታውቂው ሰው በወደድኩት ሰበብ አትላኪለት አልኳት። አያቴ አሁን ጎረቤት ከሚመክርበት ምን አለ እኔን ቢነግረኝና እስካሁን በበላው። ለማንኛውም ከዚህ በኋላ ሄለንን እና ፌቢ ላይ እየተደበርን እነዛን ደግሞ በፌስቡክ እናሳድዳለን እናስምጥና መላ ብናገኝ አለኝ። ምንም የማይወጣለት ቆንጆ ሀሳብ ነበር ያመጣው። ፈገግ ብዬ ይሄማ አብነትና ከሪምን ራሱ ያሳትፋል፣ እንደውም የ chick ፎቢያቸው ይገፍላቸዋል አልኩት። ትምህርት ቤት እንደሄድን ከአብነትና ከከሪም ጋር ጮርናቄ የምንበላበት ሻይ ቤት ተገናኘን። ጮርናቄ በሻያችን አዘን በደንብ ሚኪ ያመጣውን ሀሳብ አስረዳናቸው። የመጀመሪያው ስራ አረብ ሀገር ያሉ ሴቶችን ለይቶ ፌስቡክ ላይ ጓደኛ ማድረግ ነው። በሀሳቡ ላይ ከተስማማን በኋላ በመሀል ሚኪ ወደ እኔ እየዞረ አዲሶቹ ጎረቤታችሁ mood አላቸው አለኝ። ሚኪ ሌላ ሀሳብ አምጥቶ አስረሳኝ እንጂ እኮ ስለ አሜሪያ መተርተር የመጀመሪያው እቅዴ ነበር። ወዲያው ማታ ስለነበረው ነገር አስረዳቸው። አብነት ኮስተር ብሎ ይቺ ልጅ ፎንቃ ካስጨመደድካት የዛኔ አንተ የፍቅር መምህር እንልሃለን አለኝ። እኔ የሚገርመኝ አብነት አንድ chick እንኳ ሳይጠብስ እኔ አራተኛዬን ይዤ እልህ ሊያስይዘኝ መሞከሩ ከሪምን እያየው ፌቢ ስትሰለቸኝ እሷ ስትሰለቸኝ ፌቢ ስትሰለቸኝ ወደ እሷ ዞራለሁ አልኩ። ከሪም ዝም ብሎ ያየናል። ሚኬ ሀሳባችንን እየተቃወመ ጎረቤት መጀንጀን እንኳ አይነፋም አለ። እሱን ለእኔ ተውት አልኳቸው። ስልካችን ላይ ተተከልን። አረብ ሀገር የሚኖሩ የሀገራችን ሴቶችን ማሰስ ጀመርን። ከአራታችን በእድሜ የሚያንሰው ከሪም ነው። 17 ዓመቴ ነው ይላል። እውነቱን ፈጣሪ ነው የሚያውቀው። እኛ 19 ላይ ነን። የክፍላችን የእድሜ ባለጸጋዎች እኛ ነን። እኔ በአባቴ ሞት ምክንያት ለ2 ዓመት ትምህርቴ አቋርጬ ነበር። ሚኪ ከመሸ ነው ትምህርት የጀመረው። አብነት ከክፍለ ሀገር ሲመጣ ተከልሶ ነው ወደ ኋላ የቀረው። በቻልነው መጠን ብዙ ሴቶች request ላክን። እዛው ተጥደው ነው መሰል የሚውሉት። ከግማሽ በላይ የሚሆኑት ወዲያው ተቀበሉን። እኔ የኔዎቹን በስማቸው ቅደም ተከተል እየሄድኩ መጻፍ ጀመርኩ። አንዳንዶቹ አይመልሱም፣ ብዙዎቹ ግን መለሱልኝ። ተመቸኝ። በደንብ መጻጻፍ ጀመርኩ። ክፍል ገብተን አስተማሪው እያስተማረ እኛ በኋላ ቁጭ ብለን በፌስቡክ እየተጀናጀንን ነው። 9 ሰዓት ላይ ከትምህርት እንደወጣን እኔ ፌቨንን እንደተለመደ ላገኛት ወደ ትምህርት ቤቷ ሄድኩኝ። ደግሞ አርብ ነው። ቅዳሜ እሷ ትምህርት ቢኖራትም እኔ የለኝም። እሷን ብዬ እንዳልሄድ ደግሞ እናቴን ሳግዝ ነው የምውለው። እሁድ እሷ ከቤት ስለማትወጣ አንገናኝም። ስለዚህ አርባችንን ያማረ አርብ ለማድረግ ብዙ ጊዜ እስከ 12 ሰዓት እናመሻለን። ማምሻውን ስንመለስ በሰፈራችን ውስጥ ለውስጥ እየተሽለኮለኩን ጭር ያለ ቦታ ስናገኝ እየተሳሳምን እናብዳለን። ፌቢ ለቤተሰቦቿ ከጓደኞቼ ጋር ነበርኩ ትላለች። እኔ እንኳ ሲጀመር ኃይለኛ ቁጥጥር የለብኝም። ከጠየቀችኝም ያው ከነሚኪ ጋር ነበርኩ እላለሁ። ዛሬ ፌቢን ገና ሳገኛት ተንሰቅስቃ ማልቀስ ጀመረች። ቦርሳዋን እያወለኩላት እረ ፌቢ እኔ የማስለቅስሽ ነው የሚመስለው አረጋጊው እንጂ አልኳት። ፌቢ አሁንም ለቅሷን አላቆመችም። አቅፌ እያባበልኳት እዛው ትምህርት ቤቱ አቅራቢያ ወዳለ ካፌ ሄድን። እንደተቀመጥን እንባዋን እየጠረኩላት በቃ ፌቢ አታልቅሽ፣ ምን ተፈጥሮ ነው አልኳት። ሳቅ እየተናነቃት teacher እያሱ ዩኒፎርም ለብሰሽ ከወንድ ጋር ስትዞሪ ታይተሻል፣ ለወላጆችሽ እናገራለሁ አለኝ አለች። Teacher እያሱ የነፌቨን ትምህርት ቤት ርዕሰ መምህር ነው። በእጆቼ ጸጉሯን እያስተካከልኩላት ግን ቤት አልደወለም አደል አልኳት። አዎ አዎ፣ እግሩ ላይ ወድቄ ስለምነው ሁለተኛ እንዳላገኘሽ ብሎ ማረኝ። ግን ከ11ኛ ክፍል ተማሪ አይጠበቅም ምናምን ብሎ ቀወጠው አለችኝ። በቃ አትጨነቂ፣ ከዚህ በኋላ ሌላ ልብስ በቦርሳ ይዘሽ መጥተሽ ስትወጪ ትቀይሪያለሽ አልኳት። ፌቢ ፊቷ በፈገግታ እየተሞላ አሪፍ ሀሳብ ነው አለችኝ። በፍጥነት ተገርማለች። እሷን ያሰጋት ዳግመኛ የመያዙ ነገር ነበር። አሁን ቀለል አለላት። ቀለል ሲልላት መዝፈን ጀመረች። ፌቢ ስትዘፍን በጣም ደስ ይለኛል። ማታ ከእማዬ ጋር ምግብ ቤቱን ዘግተን ስንመለስ አመሪያ በራቸው ላይ ያለውን የአበባ መትከያ ላይ ችግኝ ለመትከል ቦታውን ስታመቻች ደረስን። እማዬ የያዝኳቸውን ሰፌዶች እየተቀበለችኝ ሂድ አግዛት፣ በወንድ ያምራል አለችኝ። ትዕዛዟን ተቀብዬ አመሪያን ለማገዝ ወደ እነ አመሪያ ቤት አጥር ሄድኩኝ። እናቴ ወደ ቤት ገባች። መሬቱን እያለሰለስኩ አመሪያ ቀና ብዬ አየኋትና ሰው በሚገባበት ሰዓት የምትንደፋደፊው ጎበዝ ናት እንድትባይ ነው አልኳት። አመሪያ ሳቋን ለቀቀችው። ትስቅና ጥርሶቿን የከለለውን ሽቦ በከንፈሮቿ ትሸፍነዋለች። ሳቅ ስትጨርስ ነገረኛ ነገር ነህ አለችኝ። የሆነ አነጋገሯ ለዛ ነገር አለው። ምን ያስደስትሻል አልኳት። መንፈሳዊ ሕይወት አለችኝ። የሆነች የአባቷ ቢጤ ናት። ለማስመጥ ማገዶ እንደምትፈጂ አሰብኩ እና ፍቅረኛ የለሽማ አልኳት። ፊቷን እየጨመደደችው የለኝም፣ ምን ነው አንተ አለህ እንዴ አለችኝ። የዛሬው ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ተመችቶኝ ደስ ብሎኝ ነው የማነበው። እናንተም ትወዱታላችሁ ብዬ ስላሰብኩኝ ነው ወደ እናንተ ያቀረብኩላችሁ። Comment ኣችሁ፣ አስተያየታችሁ፣ like፣ subscribe፣ share በማድረግ ደግሞ ተባበሩኝ ይላችኋለሁ። በሚቀጥለው እስከምንገናኝ ሰላም ሁኑ። በጣም ወዳችኋለሁ። Bye bye።